በምንድን ነው እያሉ ስለሆነ ይሄንን አውግዘዋል። ታሪኩ ከታመመበት ሰዓት ጀምሮ ጓደኞቹ፣ የቅርብ ወዳጆቹ አብረውት እንደነበሩ ተናግረዋል ማለት ነው። ሰይፉ ጋም አንድ ወዳጁ interview ቀርቦ ነበር፣ በስልክ ያለውን ሁኔታ ተናግሯል። ስለ እንትን ዩቲዩበሮችም ተናግሯል ማለት ነው። አንድም ሰው ካሜራ ይዞ ከተፈቀደላቸው ሰዎች በስተቀር ካሜራ ይዞ አንድም ሰው እንዳይገኝ ተብሏል። እውነት ለመናገር የኛ ኢትዮጵያኖች ለቅሷችን ባህላችን እየጠፋ ነው የሚገኘው ማለት ነው። ቢያንስ አንድ ቤተሰብ ሀዘኑን እንኳን መግለጽ የማይችልበት ደረጃ ደርሰናል ማለት ነው። እና ሁላችንም ራሳችን ልንፈትሽ ይገባል። ቤተሰቦቹ ተውን፣ ሀዘናችን እንወጣ ብለዋል ማለት ነው። ቀብሩም እንግዲህ በነገው ዕለት እንደሚካሄድ መረጃው ወጥቷል ማለት ነው። እጅግ በጣም ከባድና ዘግናኝ ነው። ሰላም ተስፋዬ ራሷን ስታ ወድቃለች። እናቲቱም የቃል ኪዳን እናትም እንደምትሰሟት ከመግቢያ ላይ በጣም እንትን እያለች ነው። ምክንያቱም እንኳን ለተወለደ አይደለም እንጃ ማመን ያቃተን ሞት መኖሩን እያወቅን እንደዚህ ሞትን ተሸክመናት እየሄድን እንደዚህ የሆነ በቃ አለ አይደለ ለማመን ሁላ አትቀበሉም ማለት ማመን ያቅታችኋል። እንደ አይነት ነገር ድንገት ሳይታመም ምናምን። በእርግጥ ያው ሚዲያ ላይ አልወጣም እንጂ እንደታመመ ነው የተነገረው። ከአሁን በፊት ያው ታሞ ሕክምናም ጸበልም ምንም እየሞከሩት ነበረ። ሁላችንም ጊዜና ሰዓታችንን ጠብቀን ያው በጊዜው በሰዓቱ ይሆናል ማለት ነው። አንድ ሰው እኮ እንቅፋት መቶት ሊሞት ይችላል። ውሃ ትን ብሎት ሊሞት ይችላል። የቀደረልን ቀንና ሰዓት አናልፍም። ግን ድንገት ሲሆን ማመን ሁላ ያቅተናል። አንዳንዴ ወላሂ ራሳችንን እንድንፈትሽ ያደርጋል ይሄ ድንገተኛ ሞት ማለት ነው። ራሳችንን እንድንፈትሽ እንድናስብ፣ ለካ እንዲህም አለ እንዴ፣ ለካ ህይወት አጭር ናት እንዴ እንድንል ያደርገናል። እና እኔ የታሪኩ ባባ ሞት ወላሂ ነው የምላችሁ ብዙ ነገር እንትን ብሎኛል። በተለይ ውጭ ዓለም ላይ ያለነው ሰዎች ኢትዮጵያ ስንሆን ሰው ሲሞት ሲቀበር ምንም እናያለን። እዚህ ጋር ግን በቃ ሞተ በእንትን ብቻ ነው የምንሰማው። ያኔ ሞት ረስተነዋል ማለት ይቻላል። እና ራሳችንን መፈተሽ አለብን ብዬ አስባለሁ። ወላሂ ለዚች ለአጭር ጊዜ ለዚች ለትንሽ ጊዜ እንባላለን፣ እንቧጭቃለን፣ ብዙ ነገር እናደርጋለን። ግን ህይወት አጭር ናት። ሞትን ተሸክመናት ነው የምንሄደው። እና በዚህ አጋጣሚ ወላሂ ያስከፋኋችሁ ያስቀየምኳችሁ ካላፉ በሉኝ በዩቱብ ደረጃ ማለት ነው። እኔ እንጃ ስንቶቻችንን ከዚህ አይነት ነገር የምንማረው ማለት እኔ አሁን እያወራሁ ልሞት እችላለሁ። እና ህይወት አጭር ናት፣ ህይወት አጭር ናት ለካ። ለመላው ቤተሰቦቹ ለኢትዮጵያ ሕዝብ በሙሉ እንግዲህ መጽናናት እመኛለሁ ማለት ነው። ሁላችንም ወደዛው ነን። ያው በተነገረው መሰረት እንግዲህ ሁሉም ሰው ተናግረዋል ማለት ይቻላል። ካሜራ እንዳይመጣ ቀረጻ ምናምን እንዳይካሄድ ተናግረዋል ማለት ነው። ይሄንን ደግሞ ትተገብሩታላችሁ ብዬ አስባለሁኝ ሁላችሁም። እና ውድ ቤተሰቦቼ በጣም ያማል እየሆነ ያለው ነገር፣ ሀቂቃ እየሆነ ያለው ነገር ያማል፣ ከባድ ነው። ሁላችንም ወደዛው ነን። ሁላችንም ሞትን እንቀምሳለን። ሁላችንም ሞትን ሳንቀምሳት አንቀርም እና ለቤተሰቦቹ በተለይ በጣም ከባድ ነው። ከባድ ጊዜ ነው የሚያሳልፉት። እንግዲህ ስለ ደግነቱ ስለ መልካምነቱ ተወርቷል፣ ተነግሯል። የአይን ብሌኖቹን እንደሰጠ ገና በ23 አመቱ በ2000 ዓመተ ምህረት ነው ይህን ነገር ከሞትኩኝ ካስክሬኔ ላይ የአይኔን ብሌን እንዲወሰድ ብሎ የተናገረው ማለት ነው። እና